ሰላም ሰላም YouTube family፣ እንደምን አላችሁ? እንግዲህ በያላችሁበት አሪፍ እና ምርጥ ጊዜ እያሳለፋችሁ እንደሆነ ተስፋ አረጋለሁ። ዛሬም እንደተለመደው በሌላ ቪዲዮ አብረን react ልናደርግ ተገናኝተናል ማለት ነው። ዛሬ ደግሞ የሚለው ምንድነው? ፌስቡክ ላይ በለጠፍኩት ፎቶ ጉድ ሰማሁ፣ ሽማግሌ የሚጠብቁ ቤተሰቦችን ምን ልበላቸው ይላል እና ምን ተፈጥሮ እንደሆነ በጋራ react እናደርጋለን። የምንሰጠውን አስተያየትም እንሰጣለን በጋራ ማለት ነው። እንግዲህ ቻናሉን subscribe በማድረግ እንዲሁም ደግሞ ቪዲዮውን like እያደረግን እንቀጥላለን ማለት ነው። ይመቻችሁ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩን ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ቅዳሜ ቀለበት ልናደርግ ቀጠሮ ይዘን ሰኞ ግን ጉዴን አረዱኝ ትላለች የዛሬ ተረኛ ባለ ታሪካችን። ምን ሆና ነው? ምን ተፈጥሮ ነው የሚለውን ከራሷ አንደበት እንድትከታተሉት ጋብዛችኋለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ደህና ነሽ?
ደህና ነኝ።
በጣም እናመሰግናለን በቅድሚያ ስለመጣሽ፣ ልታስተምሪን፣ ታሪክሽን ልትነግሪን፣ ሌሎች እንዲማሩ እንዲጠነቀቁ ስለሚጠቅም ለዛ ፈቃደኛ ሆነሽ ስለመጣሽ እኔ በተመልካቾች ስም አመሰግንሻለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
ከተመልካችነት ወደ ባለታሪክነት እንዴት ነው ሽግግሩ? እከታተል ነበር አልሽኝ።
ትንሽ ይከብዳል። የምሰማውን ህይወት አንተ ላይ ደርሶ ስታየው pain ኡ አንድ አይደለም፣ ግን እግዚአብሔር በሚያጽናና መንገድ ያጽናናሃል እና በርትቼበት ደግሞ ሌሎች እንዲማሩ እዚህ ስለመጣ ደስ ብሎኛል።
እናመሰግናለን። ማን ልበል እንተዋወቅ?
እሺ፣ ፍቅር እባላለሁ። የሐዋሳ ልጅ ነኝ። ያው እድገቴም እዛው ነው። ለ7 ዓመት ሊባኖን ኖሬያለሁ። ያው በጦርነቱ ምክንያት ነው የመጣ ነው። ገና 10 ቀኔ ምናምን ነው Yeah።
ከመጣሽ።
Wow። ስለዚህ ልገምት ሌባኖን ሳለች ነው ማለት ነው ይሄ ፍቅሩ የፌስቡክ ፍቅሩ የጀመረው ብዬ አስባለሁ።
Nice። እሺ፣ እስኪ ስለ ትንሿ ፍቅር መጀመሪያ ልወቅ። እንግዲህ ንገሪኝ እስኪ ሐዋሳ እንዴት ነበረ? ሐዋሳ ሄጃለሁ አንድ ሁለት ሶስት ጊዜ የማየት እድሉ ነበረኝ እና እንዴት ነበር? እስኪ ስለ ልጅነትሽ ንገሪኝ፣ ስለ ቤተሰቦችሽ ንገሪኝ።
ሐዋሳ ደስ ይላል ያው እና የቤታችን ሶስተኛ ልጅ ነኝ። ያው ደስ የሚል ጊዜ አሳልፌያለሁ። ልጅነት ደስ ይላል። የሆነ ተንኮል የሌለበት ንጹሕ ልብ ያለበት እና ደስ የሚል ጊዜ ነበር ያሳለፍኩት። እህትና ወንድም አለኝ። እኔ የመጨረሻ ነኝ። የመጨረሻ ስትሆን ደግሞ more እንክብካቤ አለ። በዛ angle ነው ሰውን የምመለከተው። ያው በህይወት ስትኖር ነገ wish የምታደርገው አለ። እኔ ከሀገር ስወጣ ያሰብኩት ብዙ ነገር አለ። ሰዎችን support ማድረግ እፈልጋለሁ። እንድመጣም ያደረገኝ ያ ነገር ነው እና ለዛ ነው የሄድኩት። ግን የፍቅር ህይወት ያው እድሜ ሲገፋ ምናምን 18ቶቹ አፍላ ቤት ስገባ ትጀምራለህ።
ሳትሄጂ ነው ፍቅር የጀመርሽው መጀመሪያ?
ነው አይደለም።
ስደት ከዛ እንዴት መጣ? ማለት ወደ ውጭ መሄድን?
05 ሰፈር ነው ተወልጄ ያደግኩት እና እዛ የማያቸው ልጆች አሉ መንገድ ላይ የሚኖሩ ምናምን፣ እነሱም በጣም support ማድረግ እፈልጋለሁ። ስለዚህ ቤተሰብ ደግሞ ያው ከዝቅተኛ ደረጃ ስትመጣ ማስቸገር አትችልም። ግን አንድ ነገር future አለኝ፣ ነገ ከዚያ ሰፈር ወጥቼ ትልቅ ቦታ ደርሼ ሰውን support እንደማድረግ እና ያ ነገር አስገድዶኝ ወላ ቤተሰብ ሳያውቅ ነው የሄድኩት።
ለራስሽም ለቤተሰብሽም ሳይሆን እዛም ሰዎችን ለማገዝ ለመርዳት ነው ከሀገር የወጣሽው?
Yeah፣ እንደውም ቤተሰቦቼን አላገዝኳቸውም፣ ለራሴ ነው።
ይህ በጣም የሚገርም ትልቅ አስተሳሰብ ነው።
ያስቀመጥኩት። Future ነው የሚታየኝ። በቃ ምድር ላይ ፍቅር መኖሯ ካልቀረ የሆነ ነገር መጣል አለባት እና ትምህርቴን አቁሜ ሲሄድ ቤተሰብ አያውቅም። ልሄድ ነው እህቴ የሸኘችኝ። በቃ ልትሄጂ ነው ብላ እናቴም እንኳን ገጠር ነበረች፣ ሳታውቅ ነው የሄድኩት።
በስንት ዓመትሽ ሄድሽ?
16 ዓመት ከምናምን።
የት ሀገር ሄድሽ?
What? 16 ዓመት ውጭ ሀገር ግን እንደዚህ 18 ዓመት በታች በቀላሉ ይካሄዳል ማለት ነው? አይመስለኝም ነበር እንደዛ።
ሊባኖን።
ሊባኖን ነው። እንዴት ነበር እዛ ቆይታ? በልጅነት በሰው ሀገር ስደት፣ እንግዲህ ስለ ስደት ብዙ ነገር ሰምተናል። አንቺ እንዴት ነበር? አንቺ ምን ገጠመሽ? አንቺ?
አስቸጋሪ ነው በጣም። 4ቱ አመታቶች የማይገፉ ናቸው። አንደኛ እኔ ከቤተሰብ ወጥቼ አላውቅም። እዛ ስትሄድ ብዙ ቋንቋው ራሱን የቻለ challenge ነው። ሰዎቹ ራሱ እስክትግባባቸው ድረስ አስቸጋሪ ናቸው። ያው እዚህ አዲስ አበባ ከመጣሁ በኋላ መንገድ ተዘግቶ ስለነበር ትዝ የሚል ከሆነ በሊቢያ ሲሄዱ ወንድሞቻችን የታረዱት moment ላይ ነበረ እና ተዘግቶ ነበርና በበረሃ ነው የሄድኩት። አመት ከምናምን መንገድ ላይ በጣም ተሰቃይቻለሁ።
በበረሃ ነው የሄድሽው?
Yeah።
በ16 ዓመትሽ?
Yeah፣ ከዚህ ጎንደር ከጎንደር
ደላላ እኮ ይገርመኛል። ግን አሁን ደላላ ቢያንስ 16 ዓመት እና 18 ዓመት እና ከዛ በታች ሲሆኑ መቀበል የለበትም ነበር። ግን ደላላ ብር ነው፣ በቃ ብር ካቀበልከው 10 ዓመት ብትሆን ራሱ የሚልክህ ይመስለኛል። እና በጣም 16 ዓመት እንደገና ደግሞ አንድ ዓመት ከምናምን በጉዞ ላይ፣ ይህ በጣም የሚያሳዝን ነው። እንደዚህ አይነት ነገር ሀገራችን ልጆች ምናምን ሁሉም መውጣት ይፈልጋል እና ግን ደግሞ ከእድሜ በታች ሲሆን ደግሞ በጣም ይደብራል አንዳንዴ።
ጎንደር አይምባ የሚባል ገጠር ውስጥ ለወር ከምናምን ተቀምጫለሁ። ከዛ ነው መተማ ሄጄ ከመተማ ካርቱም ገብቼ ከዛ ነው ደግሞ ከአመት ከምናምን በኋላ ወደ ሊባኖን የሄድኩት። እዛ ሲሄድም ያገጠመኝ ነገር እንዳሰብኩት አይደለም። ደላላው የሚለን ነገር እዛ ሄዳ አታገኘውም። እና ወድቄ ምናምን ነበር፣ ጭንቅላቴ ተሰንጥቆ ለብዙ ጊዜ ኮማ ውስጥ ነበርኩኝ። ላያስችል አይሰጣም አይደል? እያንዳንዱን challenge ኦች እግዚአብሔር አግዞኝ አልፌዋለሁ እንጂ እንደሚወራው አይደለም። ቦታው ላይ ሆነ ስታየው በጣም ከባድ ነው።
አዎ፣ ህገወጥ ስደት በተለይ ያው እንደ ቁጭ ብሎ መፍረድ እንዳይሆንብን እኔ አንዳንድ ያው እፈራለሁ፣ እንደው አትሂዱም ሂዱም ለማለት። እኛ በዚህ ፕሮግራም ብዙ ሰርተናል። ስለ ሰዎች ህገወጥ ስደት ስቃያቸውን፣ መከራቸውን ለማሳየት ሞክረናል። ግን ያም በቂ አይደለም ብዬ አስባለሁ። አንቺ አይተሽዋል ደግሞ እንግዲህ አንቺም ደግሞ ሌላ በዛ መንገድ ውስጥ ያለፈ እንግዳ የሆንሽ እና እንደው ምን አየሽ፣ ምን አስተዋልሽ? ምክንያቱም ይኸውልሽ አሁን በዚህ ሰዓት ልክ እንዳንቺ መሄድ የሚያስቡ ሰዎች አሉ። እንረዳለን። I know ማለት ኑሮ ከባድ ነው ሊሉኝ
አሁን እዚህ እንደዚህ አይነት ነገር ላይ አትሂዱም ለማለት የምትሰጣቸው እዚህ ሀገር ላይ አትሂዱ ስትላቸው የምትሰጣቸው ምንም ስራ ምናምን ላይኖር ይችላል። ማለት ብቻ ሁኔታው የተረጋጋም አይደለም ኢትዮጵያ እና ምንድን ነው የምትላቸው አትሂዱ ብላቸው እየተቸገሩ ነው ደግሞ። እና አትሂዱም ለማለት ሂዱም ለማለት በጣም የተቸገርንበት time ነው። ሂዱ ለማለት ደግሞ እንደምታዩት በተለይ በህገወጥ ስቃይ ነው፣ እየሞቱ ምናምን ያለበት ሁኔታ ነው ያለው።
ይችላሉ። በቃ የሆነ የምሰራው ነገር አልተሳካልኝም፣ ቤተሰቤን ማገዝ አለብኝ፣ ራሴን መለወጥ፣ ብዙ ምክንያቶችን ሊያቀርቡልሽ ይችላሉ ሰዎች ለምን እናደርጋችሁ ስትያቸው ማለት ነው። ግን እንደው ምን አየሽ አንቺ? ምን አስተማረሽ ያ መንገድ?
ብዙ ነገር፣ ህይወት የምታልፍባት ብዙ challenge ኦች እንዳሉ እንዳልከው አብዛኛዎቹ ከገጠር አካባቢ ነው የሚመጡት እና ቤተሰብ support ለማድረግ ነው። ግን እዛው እየሰሩ እዚህ ህይወታቸው ያልተቀየረ ብዙ ቤተሰብ አውቃለሁ። እኔ መጥቼ ለምሳሌ ይህን አድርጉ ብዬ ያደረግኩት ነገር ሆኖ አላገኘሁም። ትላንት ቤት ትቼ ሲሄዳቸው እንደነበሩ ነው ያሉት። እዛ ተሰቃይተን እንዴት እንደምናመጣው ብሩን እናውቀዋለን፣ ግን ለመስጠት አንሳሳም። Because ለነሱ ብለን ነው የምንሄደው። እና የሚገርም አለም የዚህ ሀገር መምጣት ይፈልጋሉ እህቶቼ። 15 ዓመት 20 ዓመት የቆዩ እህቶች አሉ። እኛ ተከራይተን ነው የምንኖር፣ በውጭ ነው የምንሰራው። እና መምጣት እየፈለጉ የቤተሰቦቻቸው ችግር እንዳይመጡ አድርጓቸዋል። ጦርነት አለ ሰምተዋል ብዬ አስባለሁ። ድምፁ ይረብሻል። ግን መምጣት ይፈልጋሉ፣ ግን እንዳይመጡ አድርጓቸዋል። እዛ ሀገር እኮ በጣም ዝቅ ያለ ስራ ነው የምትሰራው። እዚህ ሀገር ብትሰራው ያንን ነገር ታገኘዋለህ።
በቀን 300 እና 400 ብር ትሰራለህ። ግን አእምሯችን እዚያ የተሻለ ነገር አለ ብለን ስለምናምን ነው። ግን የተሻለ ነገር የለም። እነዚህ 7 አመታቶች class ጨርሼ more እዚህ ብሰራ አሁን ካለኝ ነገር በላይ ይኖረኛል።
በጣም ትክክል። በጣም mindset ኣችን ከድሮ ጀምሮ ውጭ ሲባል በቃ ዝም ብሎ even ትንሽ ነገር ሰርተህ በጣም የሚታፈስ ምናምን አድርገን የምናስበው ነገር በጣም ትክክል አይደለም። Obviously ያለው የሀገራችን ሁኔታም በእርግጥ አሁን ላይ እንደምታዩት ብዙ ሰላም ምናምን የለም። At least ሰላም ቢኖርና ከዛ በኋላ እንደምንም ብሎ መስራት ቢቻል አሪፍ ነበረ እንጂ እንደምትለው ውጭ ሀገር በጣም ከባድ ነው። እና አንዳንዴ እንዳለችው ከሀገር እዛ ጋር የምትሰራውን ያክል የምታወጣውን effort ያህል ኢትዮጵያ ላይ ብታወጣበትና effort ብታወጣ ምናልባት ውጤታማ ልትሆን ትችላለህ አይነት ነገር ነው እና እስማማለሁ በዛ።
እና 7 ዓመቴን lose በማድረጌ አልተከፋውበትም። ጸጸት የሚባለውን ነገር አልፈልገውም። በሚቀጥሉት ህይወቶቼ ደስተኛ ሆኜ ነው መኖር የምፈልገው። እና እኔ ለእህቶቼ ማለት የምፈልገው ኢትዮጵያ እንደሚባል አይደለም። ከዚህ እኔ አሁን ወንድሜ ብዙ ጊዜ እደውልለታለሁ እና እዚህ አትችይውም፣ ኑሮ ከባድ ነው ምን ይላል። ግን 10 ቀን ያው አዲስ አበባ ሐዋሳም አይቻልም። ኑሮ ከሰራህበት በጣም simple ነገር ነው። ደግሞ መባረክ የሚችለው እግዚአብሔር ነው። እና እኔ በጣም ደስ ብሎኛል ስለመጣሁ። መምጣት አልፈልግም፣ ግን ስለመጣሁ ደስ ብሎኛል።
አይ ዋናው እንኳን በሰላም መጣሽ። እስቲ ያንቺን አሁን ቀጥታ ንገሪኝ። ከዚህ ከሐዋሳ ከቤተሰቦችሽ ጋር ከተነሳሽባት ጀምረሽ እዛ እስከገባሽበት ጊዜ የነበረውን moment ንገሪኝ እስኪ።
Okay፣ መተማ ገባው። ከመተማ ደግሞ የተወሰነ ጊዜ እዛ ቆየው። ሱዳን ገባው። ለ6 ወር እዛ ነበርኩኝ። ከ6 ወር በኋላ ቪዛ የመጣ ሄድኩኝ ኤምባሲ።
6 ወሩ ሱዳን ቁጭ ብለሻል። ምን እየሰራሽ?
ምንም።
ምንም።
ምንም። ከዛ በኋላ ያው 6 ወር ቪዛ የመጣ እንዲህ ቀላል አይደለም። 6 ወር።
እሱ እኮ ነው። እኔም እሱን ነበር። በጣም ከባድ ነው በሰው ሀገር።
አልጋቸው እንትን ነው፣ የሲባኮ አልጋ ነው። ጠዋት ስትነሳ ጀርባ ቆስሎ ነው የምትነሳው። ጠዋት ስንነሳ ቁርስ ስለማናገኝ አንነሳ። ወደ 8 ሰዓት ነው የምንነሳ። የሱዳን ዳቦ አለች ትንሽዬ። እኔ ብቻ አይደለም 30 ልጆች አሉ እና ግማሽ ኪሎ መኮሮኒ ይሰጡናል። ውሃውን አንደፋው፣ ዳቦን ጠቅሰን መብላት ስላለብን እና መውጣት አትችልም። ግቢ ውስጥ ነው በቃ ቤት አይመስልም። ሊወርቅብን ነው የሚመስለው። ገጠር አካባቢ ነው። አፈሩ በቃ ቀይ ነው ምናምን እንትን አትለውም። እና እኔ እግዚአብሔር ሲረዳኝ በ6 ወር ነው የመጣው። 2 ዓመት የቆዩ ልጆች አሉ እዛ ውስጥ። ከዛ ቪዛ የመጣ እኔ አስቸጋሪ ልጅ ነበርኩ። እንዴት መሰለ ዘልዬ ወጣሁኝ። ስወጣ አስፓልት አገኘው፣ ግን መኪና ላገኝ አልቻልኩም። ከዛ ሰውየው ተከትሎ ይመጣና እቺ ልጅ ሰበብ ትፈጥርብኛለች ብሎ አስቦ ግን በ6
እውነት ለመናገር በ16 ዓመቷ ወደ ውጭ ሀገር ለመሄድ የወሰነችው ደፋር ብትሆን ነው እና እንደምታስቸግር ግልጽ ነው። እዛ ራሱ
6 ወሩ ጨረሰብኝ ማለት ነው።
ጨረሰልሽ ቪዛውን?
ከዛ ሄድኩኝ ኤምባሲ። እዛ የሚቀበሉኝ ሰዎች አሉ። ሴትዮዋ ራሷ መታ ነው የተቀበለች።
ከሱዳን ከካርቱም የት ነው ቀጥታ ሄድሽው?
ሊባኖን።
ሊባኖን በ plane ነው?
በ plane። ከዛ እሷ ሴትዮዋ መታ ተቀበለችኝ። የዛን ጊዜ ዶላር ከፍ እያለ ነበር፣ ወደ 200 ምናምን የተሸጠ ነበር እና 2 ወር ያክል እሷ ጋር ቆየው። ሴትዮዋ ብርም አልነበራትም ምናምን እና $200 መክፈል አልችልም። በ150 ነው የሄድኩት፣ ግን ቋንቋውንም ስለምችለው 200 አደረገችልኝ። ግን አልችልም፣ ዶላር እየጨመረ ነው ብላ ደላላው ጋር መለሰች። እዛ ደላላው ጋር ከተመለስኩ በኋላ ደላላው ልጁ አዲስ ሙሽራ ናትና ለ6 ወር ምናምን አብሬው ሰራው ያለ ክፍያ ማለት ነው። የመጀመሪያዎቹ አካባቢ እንደዚህ ስራ አገኝልሻል ይመጣል አትፍሪ ምናምን ይለኛል። ግን ከዛ በኋላ ረሳው በቃ ተመቸው እኔ ቤት ውስጥ በነፃ መስራቴ እና በነዛ ጊዜ ቤተሰብ አውርቼ አላውቅም። ብር ይጠይቁኛል የሚል ስጋት ስላለ ከኔ ናፍቆት በላይ የምሰጣቸው ነገር ያስፈልጋቸዋል ብዬ ስለማሰብ እና social media ነበር የምደበቅበት። ፌስቡክ ያው የዛኔ በጣም እንትን ነበር፣ top one ነበር። እዛ ላይ ሰዎችን አወራለሁ ምናምን።
በቃ ከዛ በኋላ ምንም አማራጭ ስለሌለኝ በማልችለው እንግሊዘኛ ጽፌለት መጥፋት አለ፣ በቃ መሄድ አለብኝ፣ ስራ መፈለግ አለብኝ አልኩት። ከዛ በኋላ ምን እሱ አላገኘኝም። እኔ ወጥቼ መንገድ ላይ ለአንድ ሰዓት ምናምን እስኪመሽ ድረስ በእግር ተራመድኩኝ። አንድ አበሻ አገኘው። እሷ መታወቂያ ይዤ ስለነበር የሐዋሳ ልጅ ነኝ ምናምን አልኳት። ይዛኝ ሄደች ወደ ቤቷ። ባሏ ሱዳን ነው፣ የናቶር ቤት ነው የሚኖሩት። እና እዛ ሆንኩኝ እሷ ጋር ወደ 15 ቀን 20 ቀን እንዳልኩ በር ዘግታብኝ ነው የምትሄደው። እስክትመጣ ከ10 ቀን በኋላ ባህሪዋ አልያዝ አለኝ። እንዳልኩ ልጅ ነኝ፣ በጣም ቆንጆ ነበርኩኝ እና እንትን ስለ በባሏ ተጠረጥረኛለች። እኔ እዛ ቤት ማረፌ ነው የሚታየኝ እንጂ እንደዛ አይነት ነገር አላስብም። ከዛ በኋላ በቃ እንደዛ ከምሰቃይ ሌላ ቦታ more እድሉን ላገኘው እችላለሁ በሚለው ጓደኛዋ ጋር ወሰደችኝ። ከ15 ቀን በኋላ እሷም ያለ ብር እኔ ሰው አልፈልግም ስትለኝ መንገድ ላይ ወጣሁ ማለት ነው።
ሰባቱን ዓመት እንዴት ነበረ? እንግዲህ ሰባት አንዴም አልመጣሽ በሰባቱ ዓመት?
No፣ ከዚህ በፊት አንድ አመት ሰርቼ መጥቻለሁ። ግን ከሄድኩኝ በኋላ 7 ዓመቴ ነው ጨርሼ የመጣሁ።
ሰባቱን ዓመት ጨርሰሽ ነው የመጣሽው። እንዴት ነበረ? እንግዲህ 7 ዓመት ቀላል አይደለም። አረ በጣም ትንሽዬዋ ፍቅር ሄዳ 7 ዓመት በህይወቷ ላይ ጨምራ ነው የመጣችውና እንዴት ነበረ?
አስቸጋሪ ነው በጣም ያረፍ
እንደው ጠቅለል ሲደረግ አስቸጋሪነቱ ይበዛል።
Yeah, because 2 ዓመቷን ብቻ ነው ተረጋግቼ የኖርኩት። እግዚአብሔር ሰው ሰጠኝ። ያ ሰው ምግብ ሙያ አስተማሪ፣ ምግብ መስራት እወዳለሁ። ከዛ ሆቴል ተቀጠርኩኝ አንድ አመት ከምናምን። ከዛ በኋላ ነው ልቤ ያረፈው።
እንግዲህ ከ7 ዓመት በኋላ ነው አሁን ወደ ሀገር የመጣሽው እና በተለይ በዋነኝነት እንግዲህ የፍቅር ህይወትሽ ደግሞ ሌላ ታሪክ ነው።
Yeah.
እሱ ነው በዋነኝነት ዛሬ እንግዲህ ትነግሪኝም የመጣሽው። ስምሽም ፍቅር ነው።
Yeah.
እሺ።
ስሟ ፍቅር ከሆነ ፍቅር ሊሰምርላት ይገባ ነበር፣ ግን አልሆነም ማለት ነው።
ፍቅር፣ ምን ገጠመሽ? ማለት መቼ ነው relationship የጀመርሽው?
እርግጠኛ አይደለሁም ግን 11 ወር፣ 12 ወር።
11 12 ወር ማለት እኮ አመት ማለት ነው። በቃ እንደው ብናረዝመው አመት።
አመት።
Okay። ከዛ በፊት ምንም አይነት የፍቅር ግንኙነት አልነበረሽም ወይንስ ያንን ትተሽ?
አለኝ፣ ግን እንደዚህ የምወደው አይነት ሰው አላገኘሁም። ልቤ የሚረጋጋበት አይነት ሰው።
Okay፣ አላገኘሽም ነበር?
አላገኘሁም ነበር።
እሺ፣ እንዴት አገኘሽው? እንዴት ተዋወቃችሁ?
ቴሌግራም ላይ ነው ያወራሁት እና ሰላም በሚለው ነገር ነው የጀመርነው።
ምንድን ነው አሁን ቆይ ተዋወቃችሁ? እስኪ በደንብ አስረጂኝ፣ እኔም እንዲገባኝ በደንብ አስረጂኝ። ቴሌግራም ምንድን ነው ሰላም ወይ hi ብቻ በዛ ነው የተጀመረው ተዋወቃችሁ።
Yeah.
እሺ፣ ከዛስ?
ከዛ በኋላ ማውራት ጀመረ እንደ ማንኛውም ሰው፣ በቃ ሁሌ ያወራኛል።
በምንድን ነው በ text ነው የምታወሩት?
Voice ም ያደርግልኛል።
Voice። እሺ።
እና ማውራት ጀመረን። በቃ ሁሌ የየዕለት ውሎውን ይነግረኛል፣ እኔም እነግረዋለሁ። Pray ያደርጋል፣ ይጸልይልኛል፣ እኔም እጸልይለታለሁ።
እሺ፣ sorry።
እና ያ ነገሩ እንትን አለኝ፣ more እዛ ስለማገለግልም ለዛ ነገር Bible study እናደርጋለን ምናምን እና ከኔ ጋር match የሚያደርግ ሰው ያገኘውን ይመሰለኝ። ልጅ እያለሁ መስፈርት አለኝ ለትዳር፣ ከነሱ መሀል አንዱ ስላገኘሁበት።
Okay፣ መስፈርት አስቀምጠሽ ነበር?
Yeah፣ ዘማሪ ባል በጣም
አንቺ ጋር እዚህ የተቀመጠች አንዲት ባለ ታሪክ እንደዚህ ብላኛለች። I think አይደል ምንድን ነው ባል የሚሆነኝ ወደፊት እንደዚህ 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 ብዬ ጽፌ አስቀምጬ ነበር። ከዛ ያንን አይነት ሰው አገኘሁ አለች። አንቺ እንደዛ ነው?
Yeah.
ምንድን ነበር እስኪ አንቺ መስፈርት?
I think ብዙ ሁሉም ሰው ይኖረዋል እኮ አይደል እንዴ? አእምሮ ላይ የሚስለው ነገር እንደዚህ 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 አይነት፣ I think እሱን ለማለት ይመስለኛል የፈለገችው።
ዘማሪ ባል በጣም ነው የምወደው። ቤተክርስቲያን ውስጥ ነው ያደግኩት። የህፃናት worship አገለግላለሁ ህፃን እያለሁ እና ዘማሪና እግዚአብሔርን የሚፈራ ሰው ነው የምፈልገው እና እሱ ዘማሪ በመሆኑ ደግሞ more ደስ ብሎኝ ነው ራሴን የሰጠው።
ይዘምርልሽ ነበር?
አዎ፣ ይጸልይልኝም ነበር። እንደውም record ኦቹም አሉ ካስፈለገ።
እሺ፣ በፎቶ ምናምን ማለት እንደዚህ ተያያችሁ ማለት ቴሌግራም ላይ አንዳንድ ሰዎች እንግዲህ ፎቶቸውን ያስቀምጣሉ፣ አንዳንድ ሰዎች ደግሞ አያስቀምጡ።
ያ እሱ ፎቶ አያስቀምጥም። እኔ እንደውም አንተ በሌላ account ነው እንዴ የምትጠቀሙ ምናምን ብዬው ነበር። More እንዳምን ያደረገኝ ፎቶ ላከልኝና ከዛ በኋላ ደግሞ video call ደወልኩለት እና ራሱን ያገኘሁት። እዚህ ስመጣም ራሱን ያገኘሁት።
እዛ ሆነሽ በ video call?
በቪዲዮ ካወራሁት በኋላ ነው ወደ ፍቅር ህይወታችን የገባነው።
በ video call ካወራሽ?
ምክንያቱም እጠራጠራለሁ። እኔ የሆነ ጊዜ ላይ የኔን ፎቶ አጥፍቼ በ sister ልጅ በትንሿ ነበር የምጠቀመው እና በዚህ ዓመት social media መጠቀም አይከብድሽም ይሉኛል። እዛ picture ኡን ስለሚያዩት ማለት ነው። ያ ነገር እንዳይገጥመኝ ስለምፈራ video call ማውራት አለብን አልኩት። እሱም ፈቃደኛ ሆነ አወራሁት።
ከዛ የፍቅር ግንኙነት ተጀመረ።
ጀመረ።
እንዴት ነው እስቲ በርቀትና በማህበራዊ ሚዲያ ፍቅር በዚህ በምድር በቴሌግራም?
በቪዲዮ ማየቷ ትክክል ነገር ነው። እውነት እሱ ነው አይደለም የሚለውን በፎቶ ማረጋገጥ እንደገና በቪዲዮ ማየቷ በጣም አሪፍ ነው።
እስኪ ንገሪኝ።
ደስ ይላል። ኢትዮጵያን እንድትናፍቅ ያደርጋል። ትዳር ለመያዝ ጉጉቱ ፍላጎቱ ይጨምርብሃል። More ፍቅር የሚሰጣ ሰው ያንን ፍቅር ላለማጣት ምንም ነገር ታደርጋል። እኔ አሁን ምንም ነገር አደርጋለሁ። ከስራ ጠዋት ወጥቼ ማታ ነው የምመጣው። ደክሞኝ ዝሎኝ ታጥቤ ራሴን አበርትቼ ሌሊቱ ሙሉ ሳወራው ነው ማድረው። ለምን ድምፁ ይናፍቀኛል እና በጣም ወደዋለሁ።
እሺ ምን ተፈጠረ? ስትመጪ ተገናኛችሁ?
Yeah፣ ስመጣ ተገናኘን ቦሌ። ወንድሜም እሱም ነበረ። ተገናኘን። ወንድሜን አስተዋወቅኩት። እሱም ከወንድሙ ጋር ነበር የመጣው። ከዛ ወንድሜ እዚህ ልቅር ለተወሰነ ቀን ሲል ሊፈቅድልኝ አልቻለም። ታላቂም ስለነበር ስለማከብረው አብሬው ሐዋሳ ሄድኩኝ። አብሮ መጣ። እኔ ማክሰኞ ገብቼ ማክሰኞ ጠዋት ወጣው፣ 8 ሰዓት ደረስኩኝ ሐዋሳ። እሱ ደግሞ ወደ 12 ሰዓት መጣ። እዚህ አንቺ የሌለሽበት መቀመጥ አልፈልግም ብሎኝ ማለት ነው። ከዛ አገኘሁት። ያው ሳምንቱ ሙሉ አብረን ነበርን። ቀን ቀን እንገናኝ። ጠዋት ወጣለሁ። ቤተሰብ እንኳን ናፍቆኛል፣ አላገኟቸውም። ጠዋት ከቤት ወጣለሁ፣ እስከ ማታ ድረስ አብሬው ነኝ። የሐዋሳን የማያውቅ ነው የመሰለኝ፣ ግን ሐዋሳን እሱ ከኔ በላይ ያውቀዋል። እሱ ነው እንደውም የሆነ ቦታ መሄድ ስፈልግ የሚወስደኝ ማለት ነው። እና በጣም ደስ የሚል ጊዜ ነበር። እዚህ የመጣሁት ዋነኛው ምክንያት ማክሰኞ ቀለበቴ እንደነበረ እና ቅዳሜ ሽማግሌ እንደሚልክ ነው የማውቀው። እሱን አምኜ ነው የመጣሁት። እዚህ አዲስ አበባ የማውቀው ሰው የለም።
እዛ እንግዲህ አረጋገጥሽ፣ በቪዲዮ አወራሁት አልሽ። ከዛ በቪዲዮ አወራሽው፣ so የፍቅር ግንኙነት ጀመራችሁ። አወራው ነበር ሌሊት ሌሊት ምናምን ብለሽኛል። እንግዲህ ማታ በእኛ ሌሊት ማለት ታወሪዋለሽ።
24 ሰዓት ሙሉ
እሺ፣ ከዛ መጣሽ። አሁን እንግዲህ ከመጣሽ 10 ቀን ምናምን ቀን፣ 11 ቀንሽ።
10 ቀን።
አዎ፣ እቅድ አድርጋችሁ ነው የመጣችሁት ቅድም እንዳልሽኝ አይደል ለመጋባት። So ምን ተፈጠረ ስትመጪ ስታገኚው? እስቲ አሁን እዛ በርቀት ነበር የነበረው አይደለ? በ voice ያው በቪዲዮ አሁን
አዎ፣ በ social media የምታውቀው በአካል ሲሆን የሚለያይ ሊሆን ይችላል እና እሱም ብናውቀው ደስ ይለናል እኛም።
በአካል ተገናኘሽ፣ በአካል አገኘሽው፣ እንዴት ነበረ?
በጣም ደስ ይል ነበር። አንዳንድ ሰዎች ፎቶ ላይ እንደምታያቸው አይደለም። እሱ ግን ራሱ ነው እና የምወደው አይነት ሰው ነው እና በቃ ከእሱ ጋር ብቻ ነው ጊዜ ማሳለፍ የምፈልገው እና more እንደውም እዛ በስልክ ከማወራው በላይ እዚህ ከመጣሁ በኋላ ነው በጣም የወደድኩት። ለሴት ልጅ ያለው ክብር፣ ከዛ በኋላ እሱን መጀመሪያ
እሱስ ግን እንዴት ነው አንቺን ሲያይሽ? አንቺ እሺ እንዳየሁት ሆነ እንደጠበቅኩት፣ እንደውም ከጠበቅኩት በላይ አልሽ። የእሱስ እንትን ምላሽ እንዴት ነበር?
እሱም እንደዛ ነው የተደነቀው። በጣም ደስ ብሎታል። ያው ልቡን አላውቅም፣ ግን የሚለኝን ነው ነገር በጣም ደስ እንዳለው እና ብላ አንቺ የሌለሽበት እዚህ መሆን አልፈልግም ብሎ የዛን ቀን እኔ ጠዋት ስወጣ እሱ ከሰዓት እንደመጣ እና ማታ እንደተገናኘን እራት በልተን አልጋ ክፍል አስይዤ ወደ ቤት እንደሄድኩ በቃ ሳምንቱ ሙሉ ከኔ ጋር ጠዋት ይመጣል፣ ማታ እስከ 5 ሰዓት ከዛ አልጋ
ከዚህ እዚህ እንደመጣሽ እንዳገኘሽው አንቺ ቀጥታ ከቤተሰብ ወደ ሐዋሳ ነው የሄድሽው?
ሰኞ ቀን ማታ ወንድሜንም እሱንም አገኘኋቸው። ወንድሜ መጥቶ ነበረ። እኔ ከወንድሜ ጋር ማደር ስለነበረብኝ ከወንድሜ ጋር ሄጄ አደርኩኝ።
እዛ ማክሰኞ ደግሞ እሱ እኔ ወደ ሐዋሳ ልሄድ ነው አልኩት። ጠዋት ከወንድሜ ጋር ጉዞ ጀመረን። እሱ በከሰዓት መጣ ማለት ነው። ከዛ እዛ ማታ
የእሱ ነዋሪነቱ የት ነበረ መጀመሪያ?
እዚህ ነው የሚኖረው።
አዲስ አበባ ነው። እዛ ሆነሽ እንግዲህ ስትመጪ እንደምትጋቡ ምናምን ተነጋግራችሁ ነበር?
Yeah።
ተነጋግራችሁ።
እኔ ስመጣ እዚህ ብዙ መቆየት አልፈልግም። ፍቃድ ጠይቄ የመጣው ሲጀመር ሰውየውን ለአንድ ወር ነው። ከአንድ ወር በኋላ በ free visa እንደሚሄድ እና
ስለዚህ ለመጋባቱ ተነጋግራችሁ ነበር።
በአንድ ወር ውስጥ ቀለበት አድርጌ ተጋብቼ ቤተሰቤን አስተዋውቄው የመሄድ ፕላን ነው ያለኝ። እሱም እንደዛ ነው ያለው።
ቤተሰቦች ያውቁ ነበር?
Yeah፣ መጥቷል እኛ ጋር።
ሳትሄጂ no፣ አሁን ከመጣሽ በኋላ አይደለም፣ ገና እዛ እያለሽ አልተናገርሽም።
ነው። አልተናገርኩም።
እሺ፣ አሁን ሰርግ እንግዲህ
እዛ እያለች አለመናገሯ ጥሩ ነው። ዞሮ ዞሮ ማለት በአካል እስከምታገኘው መጠበቋ ጥሩ ነው። እሷም በአካል አላገኘችውም ገና በፌስቡክ ወይ በቴሌግራም ብቻ ነው ያወራችው። ስለዚህ እሱ ትክክለኛው
አሁን የዛሬ ወር አገባለሁ ማለት በዚች በአንድ ወር ውስጥ የሆነ ነገር አደርጋለሁ ስንል እንዘጋጃለን አይደል? እቃ ምናምን የሆነ ነገር እንደዛ ምናምን ተዘጋጅተሽ ነበር?
Yeah፣ እዚህ ሲጀመር የመጣ ነው ራሱ ቀለበት አድርጌ ቤት ቀለበት አድርጌ።
ትንሽ ቅር ያለኝ ምንድን ነው፣ በአንድ ወር ውስጥ አግብቼው ለመሄድ ነው የተስማማ ነው ያለችው ነገር red flag ያየሁበት እሱን ከተስማማ ሰውየው I don't know ማለት ብዙ ወንዶች በጣም ብዙ የሚጠብቋትን ሴት ብዙ ጊዜ ያላገኟትን ወይም ደግሞ ብቻ ብዙ ጊዜ ነው እሷ ከዛ ናት እሱ ከዚህ ነበር ሲያወሩ የነበረው እና ወደ መጋባት ሲገቡ አብራው እንድትኖር ነው የሚፈልገው ብዬ አስባለሁ እንጂ አግብታው እንድትሄድ አይፈልግም። እና እዛ ጋር red flag ያገኘሁበት እሱ ጋር ነው። ተጋብተን አብረን እንኑር አይነት ነው የሚል የሚመስለኝ አብዛኛው ወንድ ማለት ነው። ብዙ ጊዜ ያላገኘሃትን ሴት ምናምን እንደው የእሷ ብቻ ብዙ ጊዜ ያለመገናኘታቸው ብቻ ሳይሆን ከተጋቡ በኋላ I don't know ምንድን ነው ወይ ፕላን አድርገው ከሆነ ወዲያውኑ ጨራርሽ የምመጣው ነገር አለ ምናምን ብላ ተናግራ ከሆነ ለሱ ማለት ነው እዛ ጋር የግድ ሄዳ አንድም አመት እንደው በጣም ይረዝማል። Obviously ግን አንድ አመት ወይ 2 አመትም የተወሰነ ሰርቼ ምናምን ለመምጣት ብለው ተስማምተው ከሆነ እንደዛ ራሱ I don't know መጦ መጋባቱና ለምንድን ነው meaning ኡ ወይም ደግሞ እዚህ ጋር point ኡ ስላልታየኝ ነው። ለምንድን ነው ተመልሳ የምትሄድ ከሆነ ወይ በዛ ውስጥ በፍቅር ለምን አልቀጠሉም? ተጋብቶ ከዛ ተመልሶ መሄድ ምን የሚጨምረው value አልገባኝም እዚህ ጋር። እና ሁለተኛ እሱ ደግሞ ወዲያውኑ ተጋብተን እመለሳለሁ ስትለው የሚስማማ ከሆነ ይሄ ሰውዬ ለእኔ ጥሩ ማለት በጀርባ ሌላ ነገር አለው ምናምን ነው የሚያስብለኝ ለእኔ ማለት ነው። ለምን ብዙ ጊዜ የሚወዳትን ሴት ከርቀት መጣ ካገኛት እና ለመጋባት ከወሰነ ከሱ ጋር እንድትኖር ነው የሚፈልገው። ከሱ ጋር እንድትኖር ካልፈለገ ማለት አለመፈለግ አይደለም። በእርግጥ እዚህ ጋር ለስራ ነው የምትሄደው፣ ግን still ከተስማማ ወይም ደግሞ ምንም ሳይል ሳያቅማማ just ተጋብተን ትመለሻለሽ ካለ ይህ ሰውዬ entertain የሚያደርገው በጎን አለ ማለት ነው ብዬ ነው የማስበው። እንደዛ
ቤተሰቦቹን ተዋውቄ ቤት ተከራይተን እቃ እንድናሟላ ነበር።
መጣሽ፣ እዚህ ከወንድምሽ ጋር ሄዳችሁ፣ እሱም እዛው ተከትሎሽ መጣ። ከዛ በኋላ ሳምንቱን አብራችሁ ነው ያሳለፋችሁ?
አብረን ነው ያሳለፍነው።
የአንቺ ቤተሰቦች አወቁት? ተዋወቀ?
አዎ፣ እስከ ሰፈር ወስደዋለሁ።
ሰፈር ማለት?
በቃ እስከ መንደራችን ወስደዋለሁ። እናቴንም አሳይቻታል፣ አባቴንም ሁሉንም ነው። እና ደግሞ ወንድሜንና የታናሽ ወንድም አለኝ፣ የእህቴ ልጅና ወንድሜንም አስተዋውቄዋለሁ።
አስተዋውቀሽዋል። አንቺስ የእሱን ቤተሰቦች ተዋወቅሽ?
ነው።
አልጠየቅሽም?
እዚህ ሐዋሳ እንደመጣሁ ሐዋሳ ሄድኩኝ። ከሐዋሳ አሁን የመጣሁት ቤተሰቦቹን ልተዋወቅ ነው።
ወደዚህ የመጣሽው? እሺ። So በመሀል ነው እንግዲህ ጉድ መጣ ያልሽኝ።
Yeah።
አሞራ ገደል፣ አሞራ ገደል እናውቀዋለን። ሄጃለሁ። በነገራችን ቅድም ነግሬሽ የለ ሐዋሳ የዛ ሰፈር ልጅ ነሽ?
የዛ ሰፈር ልጅ ነኝ።
አንድ ሁለት ጊዜ ሄጃለሁ አላልኩሽም? እና አሞራ ገደል ብዙ ሰው ሐዋሳ ሲሄድ የሚሄድበት ቦታ ነው። ገብርኤል፣ ከዛ አሞራ ገደል ይሄዳል። እዛ ነው እንግዲህ በተነሳኑ ፎቶ ጉድ አወቅኩ ያልሽኝ። ምንድን ነው የሆነው? ምንድን ነው የተፈጠረው?
ፎቶ ተነሳንና እኔ በጣም ስለቸኮልኩኝ እሱን ለማግባት ፌስቡክ ላይ post አደረግኩት።
ምን ብለሽ?
እግዚአብሔር ሲሰጥ ይባርካል። ከዛ ያ እንግሊዝ የሚኖር ጓደኛዬ ነበር።
እሱ ማለት
Normal just friend። እሱ አየው ፎቶውን፣ ወዲያውኑ ወደ ቴሌግራም ገባ። ከዛ ደበቀኝ ማለት ነው። ግን ልጁን ታውቂዋለሽ ምናምን አለ። ባላውቀው ለምንድን ነው ማገባው አልኩት። ከዛ more በደንብ ብታውቂ አሪፍ ነው አለኝ። ሊነግረኝ አልፈለገም እና የአንቺ ህይወት ያሳስበኛል ምናምን ሲል confuse ሆንኩኝ። ማለት ለምንድን ነው እንደዚህ የሚለኝ አልኩኝ። የሆነች ልጅም እንደዛው የሰው ሰው መንካት ግን ጥሩ ነው ትለኛለች። አልገባኝም። ከዛ more ደግሞ እዚህ ከመጣሁ በኋላ ያለውን ነገር ነገርኩት። እኔ እኮ አዲስ አበባ ሰኞ አዲስ አበባ ልሄድ ነው፣ ቀለበት ላደርግ ነው፣ ቤተሰቦቹን ልተዋወቅ ነው፣ ላገባው ነው ምናምን ስል የአንቺን ህይወት መታደግ ካለብኝ ሁሉንም ነገር ልንገርሽ ብሎ ነገረኝ ማለት ነው።
ምን ነገረሽ?
ባለትዳር እንደሆነ፣ የልጅ አባት እንደሆነ እና ከዛ በላይ ደግሞ ውጭ ሀገር ያሉትን ሴቶች እንደሚያወራ፣ አንዳንድ ነገሮች አጠገቤ ሆኖ አላየኋቸውም። ትኩረቴ እሱ ላይ ስለነበር ስልኬንም አልጠቀመውም እና ስልኬ እሱ ጋር ነበር። ውል አንዳንዴ ስልክን ስጠኝ ስለው በፍጹም አያስነካኝም። አሁን አሁን ነው እየታየኝ የመጣ እና ያ ነገሮች እንድጠራጠራ በየሰዓቱ የሚደወሉለት ስልኮች የስራ ስልክ ነው ይለኛል። ዞር ብሎ አውርቶ ይመለሳል። እንደዛ ሲያደርግ አሁን ነው እንትን ያለኝ። ከዛ መጠየቅ ስለነበረብኝ ሰኞ ቀን ልክ ያንን ስሰማ አልጋ ክፍሉን አስያዘኝና ከዛ ሄደ፣ በዛው ቀረ። ስልክ ስደውልለት አይሰራም። እንትን አደረገው፣ አጠፋው።
ጠየቅሽው ይሄን ነገር ምንድን ነው ብለሽ?
ያ ይሄ ነገር ምንድን ነው ትዳር
ቅድም እንደተናገርኩት በጣም ትልቅ red flag ያየሁት ብዬ የተናገርኩት ምንድነው፣ በአንድ ወር ውስጥ ተጋብተን እመለሳለሁ ስትለው እንደምንም ነገር ተስማማና በጣም የምትወዳትን ልጅ ሌላ entertain የምታደርገው ነገር ከሌለ፣ ሌላ ሚስት ወይም ደግሞ ሴት ከሌለ፣ የምትወዳት እንትን ሴት መጣ አግብታህ ከዛ እንድትሄድ አታደርግም። በቃ አግብተህ ከእሷ ጋር ከአብራህ እንድትኖር ነው የምትፈልገው። በተሻለ አቅም አብራህ እንድትኖር ነው የምታደርገው እንጂ ተጋብተህ በአንድ ወር ውስጥ ለመጋባት ብቻ ከዛ በኋላ ከተጋባችሁ በኋላ እሷ ልትሄድ አንተ ከዛ ልትቆይ ምናምን። እኔ እንደዚህ አይነት ወንድ ሌላ በጎን entertain የሚያደርገው ነገር አለ ነው ያልኩት መጀመሪያ ራሱና ይሄው ተገኘ፣ ሚስት አለው አለች። ማለት ምን ያሳስበዋል? ምናልባት ከእሷ ገንዘብ ፈልጎ ሊሆን ይችላል፣ አላቅም። ያ ውጭ ሀገር እየሰራ ስለሆነ እንግዲህ ከተጋቡ በኋላ ታምነዋለች። ስለዚህ ስለምታምነው already ተፈራርመዋል፣ ገንዘብ ብጠይቃትም ትልክልኛለች ብሎ ሊያስብ ይችላል። እና ለዛ ሊሆን ይችላል ጋብቻውን የፈለገው። ስለዚህ ጋብቻውን ብቻ ነው ማለት ነው የፈለገው፣ እሷን አልፈለጋትም። እንዳልኳችሁ እሷን ቢፈልጋት ኑሮ ተጋብታ ወዲያውኑ ስትሄድ አይ አብረን ነው የምንኖረው ነው የሚለው። ከውጭ ሀገር በስንት ብዙ ጊዜ የጠበቅካትን ሚስትህን የምትወዳትን አግብተሃት ተመልሳ እንድትሄድ አታደርግም። ብዙ ጊዜ እንዳልኳችሁ በጣም special reason ከሌላት እና ወዲያውኑ እንደዚህ እንደዚህ ያልጨረስኩት ነገር አለ እሱን ጨርሼ እመጣለሁ ምናምን በጋራ ተስማምተው ካልሆነ ዝም ብሎ እንደዚሁ በችላ እንጋባ ከዛ በኋላ ትሄጃለሽ አይነት እንደዛ ስምምነት አይኖርም እና እዛ ጋር ማወቅ ነበረባት።
ከሌለና ልጅ ካለ okay፣ የትላንት ህይወት እኔ ህይወት ውስጥ መጥቶ የሚፈጥረው ነገር የለም። በመነጋገር እንፈተዋለን። ግን ትዳር ካለ የሰው ህይወት ውስጥ መግባት አልፈልግም፣ እውነቱን ንገረኝ አልኩት። ከዛ ሽሽት መጣው ምናምን ብሎ ሄደ። የቀለበት ሰዓታችን እየደረሰ ነው፣ ለአንዳንድ ነገር ላስተካክል ብሎ ሄደ። በዛው ቀረ። ስልክ ስደውልለት አይሰራም፣ off ይላል። ከዛ ማክሰኞ ቀን ደወልኩለት፣ መጥቼ አወራሻለሁ አለኝ። መጣ። ከዛ ሆቴሌን ያው እሱ ስለያዘልኝ ያውቀዋል። አወራን። የልጁን ቪዲዮ አሳየኝ። ልጄን በጣም ነው የምወዳት፣ ግን ሚስቴን አልወዳትም። እንድንፋታ እፈልጋለሁ፣ ግን እሷ ልትፈታኝ አልቻለችም። ከአንቺ ጋር ደስተኛ ነኝ አለኝ። እኔ ደግሞ አንድ በጣም የምጠላው ነገር የሰው ትዳር የማፍረስ ፕላን የለኝም። ምክንያቱም እሱ ሴት ልጅ ነው ጥሎ የሚመጣው። ነገ ሴት ልጅ ይኖረኛል። እኔ ነገ ጥሎኝ እንደማይሄድ ዋስትና የለኝም እና
ትክክል። በጣም አሪፍ አረዳድ ነው የተረዳሽው። አንዳንድ ሰው ለራሱ ብቻ የሚያስብ አለ። አይ እኔን ከእኔ ከመጣህማ ያችኛዋን ሚስትህን እኔ ምን አገባኝ፣ የእኔ ቢዝነስ አይደለም፣ ዋናው እኔ ጋር መጣሃል የሚሉ ሴቶች ይኖራሉ። እና እዚህ ጋር ግን እንደዛ የሚሉ ሴቶች ግን ነገ ራሷ ላይ ያንን ነገር ነው የሚደግመው። እና በጣም ትክክል ነሽ። ያንን ነገር እንደማይደግመው ነገ አንቺ ጋር ምንም እንትን የለሽም። ሲጀመር ኧረ መዋሸቱ ራሱ ዋሽቶ በስንት መከራ ሰው ነግሮሽ ነው ያወቅሽው አሁን። እና ይሄ ራሱ እንዴት ነው ይሄንን ሰው የምታምነው? በምንም ተአምር።
ያንን ነገር አልፈልግም። ለልጅ መኖር አለባት አልኩት። በቃ እዚሽ ልጥፋ ነው፣ አብሬሽ ልሁን ነው። እኔ ግን ፈቃደኛ አልሆንኩም። ያ ከዛ በኋላ ቅዳሜ እንግዲህ ቤተሰቦቼ እየጠበቁ ነው ሽማግሌ እንደሚላክ።
ነግረሻቸዋል?
ያ ሽማግሌ እያስተካከሉ ነው ነገሮች። ያንን ነገር እኔ ከመሸፈን ስላለብኝ አባቱ ታሞ ትንሽ በመሀል ክፍተት ተፈጥሯል። ስለዚህ ለትንሽ ጊዜ እናራዝመዋለን ብዬዋለሁ። ያ ባያምኑኝም እንደዛ ማድረግ አለብኝ።
እስካሁን አያውቁም። ዛሬ ነው ሲለቀቅ ነው ይሄ ቪዲዮ
ሲለቀቅ ነው የሚያውቁት። እንደሚያዝኑብኝ አይኑ አልሰሟቸውም። ተረጋጊ ብለውኛል።
አይ አሁንም ቢሆን ያው ያልተፈለገ ህይወት ውስጥ ብትገቢ እና ብትጎጂ ጉዳቱ ወደ እነሱ ይደርስ የለ?
ያ።
ስለዚህ ይሄ ከጎንሽ ያደርጋቸዋል ብዬ አስባለሁ። ግን ምንድን ነበር ስሜቱ? ማለት ጓጉተሽ እንግዲህ የፍቅር ግንኙነቶች ሲጀመሩ መነሻቸው ወይም መተዋወቂያችን የተለያየ ሊሆን ይችላል። በ any means ሰዎች ሊተዋወቁ ይችላሉ። ከዛ በኋላ ግን ፍቅር ተጀምሮ ከዛ በኋላ ወደ ትዳር ለማሳደግ ቀን እየተጠበቀ which is ቀለበት ለማድረግ፣ ከዛ ሽማግሌ ለመላክ፣ እነዚህ ሁሉ ነገሮች አይምሮሽን በያዙበት ሰዓት ላይ ያ የኔ ነው፣ እግዚአብሔር ሰጠኝ፣ ምንድን ነው ያልሽው? እንደውም ጥቅሱ የጻፍሽው ፌስቡክ?
እግዚአብሔር ሲባርክ።
እግዚአብሔር ሲባርክ እንደዚህ ነው ያልሽለት ሰው ያንቺ አለመሆኑን፣ ከአንቺ ሌላ ህይወት መኖሩን ስታውቂ ስታረጋግጪ ምን ተሰማሽ?
ከባድ ነው። በጣም ነው የሚከብደው። ከብዶኝ ነበር። በሰዓቱ ምን እንደማደርግ አላውቅም። ያለሁት እዛው አልጋ ክፍል ነው። መውጣት አልችልም because ሰፈሩን አላውቀውም። እና ያ የምሄድበት የለም።
እዚህ አዲስ አበባ ማለት?
በዛ ላይ እኔ account ስላልነበረኝ በሱ ነበር ያስላኩት ከ brother ብር እና ከዛ ስመጣም ይዤ የመጣሁትን ብር ሰጥቼዋለሁ ያዝ ብዬው፣ አዲስ አበባ በጣም ሌቦች አሉ ምናምን ስላለኝ አንደጋውን አብረን አይደለንም ብዬው እና የአልጋ ክፍል እንኳን ከ sister
ሲጀመር ይሄን አይደል እንደ የፈለገው ሰውየው? እኔ እንደተረዳሁት ይሄን ነው የፈለገው። እና ደግሞ ይሄን ብቻ ሳይሆን ለወደፊትም ፕላን አድርጎ ነበር income ማለት ነው። ከውጭ አገባ። ከዛ እሱ ያሰበው ምንድነው? በቀላሉ ያገባል ምንም ሳይሰማበት። ከዛ እሷ ትሄዳለች። ከተጋቡ already እሱ እውነተኛ ሰው እንደሆነ ምናምን ምናምን አሳይቷታል። ስለዚህ ምንም አልሰማችም ከጀርባ ሚስት እንዳለው። እንደዛ ተደርጎ ተደባብሶ አግብታው እንድትሄድ ነው የፈለገው። ከዛ በኋላ ቢጠይቃት ብር በቀላሉ ትልካለች። እዛ በኋላ ማለት ነው። እንደዛ ሆኖ ሄዳ ቢሆን ብር ሲጠይቃት በቀላሉ ትልካለች ሁሌም ማለት ነው። ለምን አይተዋለች፣ ጥሩ ሰው ነው ብላ አስባለች። እና ያንን ነበር ያሰበው እና source of income ነበር ፕላን አድርጎ የነበረው፣ ተነቃበት እንጂ ማለት ነው። እና እንደዚህ አይነት እንደው ትምህርት ይሰጣል ለሌላውም ማለት ነው። በተለይ እንደዚህ ብዙ ጊዜ ሃይማኖተኛ ብሎ እንደዚህ በዛ መሸሸጉ አንዳንድ ሰው ጥሩ ነው ማለት አይደለም። አሁን እሷ እንዳለችው ይጸልያል አለች ምናምን፣ የሃይማኖተኛ ሰው ነው፣ ዘማሪ ነው ምናምን ምናምን አለች እና ያንን እንድታምነው ነው ያረጋት ማለት ነው። ያንን ተጠቀመ፣ እንድታምነው አረጋት ማለት ነው። እና እንደዚህ አይነት በሃይማኖት ዙሪያ ወይም በእምነት እንደዚህ የሚሸሸጉ ሰዎች ሁሌም እንትን ላይሆኑ ይችላሉ፣ ማለት ታማኝ ላይሆኑ ይችላሉ። ያ ሃይማኖት እንትን ማለታቸው ምናምን ዘማሪ መሆናቸው ወይም በዛ ዙሪያ እንትን ማለት ሃይማኖተኛ መሆናቸው የነሱ የታማኝነታቸው ማረጋገጫ ላይሆን ይችላል፣ እንደዚህ ሰውዬ ማለት ነው። እና ሊሸውዱ ይችላሉ። እንደው ትምህርት መውሰድ አስፈላጊ ነው። አንዳንድ ሴቶች እንደዛ አይነት ነገር ለሚያስቡ ሰዎች ማለት ነው።
በቃ ድጋሚ ደውዬላት እዛ አውቶቢስ ተራ ያወቅኩ ልጅ አለ፣ በእሱ account አስልኬ ነው የአልጋ ክፍል እንኳን የከፈልኩት።
እዛው ነሽ ገንዘብ ትልኪለት ነበር?
ነው። ያ ነገር ነው እንደወደውም ያደረገኝ። ብር ጠይቆኝ አያውቅም። እዚህ ከመጣሁ በኋላ።
እዚህ ከመጣሽ በኋላ።
ያንን ነገር በጨለመብኝ። የት ሄዳለሁ? እንዴት ሆናለሁ? ቤተሰቦቼንስ ምን ብዬ ነው የማወራው? ወላ መስታወት ነበረ የማድርበት ፎቅ ነበር እና ራሴን ከዚህ ልፈጥፍጥ፣ ግን ደግሞ future ይታየኛል። ነገ ገና ህይወትን አልኖርኩትም። ያንን ነገር ጨርሼው ስመጣ ደስተኛ ሆኜ መኖር ብቻ ነው የፈለግኩት። እና እግዚአብሔር ሆይ ለምንድን ነው አንድ በህይወት የጠየቅኩን ነገር ያላደረግከው ብያለሁ። እና በቃ መሆን ያለበትን ነገር አምኜ ነው መቀበል ያለብኝ። ህይወት ይቀጥላል። በአዲሱ በአጭር መቀጨት አልፈልግም። የተሻለችን ፍቅር ማምጣት ነው የምፈልገው።
አይዞሽ። በነገራችን ላይ አንቺ ገና በጣም ልጅ ነሽ፣ ህፃን ልጅ ነሽ። ገና ብዙ ከፊትሽ በጣም ብዙ ጊዜያቶች አሉ። በጣም ብሩህ የሆኑ ጊዜያቶች አሉ። I know ልብሽ ተሰብሯል፣ ግን ይታከማል። ትልቁ ነገር ማመን፣ መቀበል፣ የተሰጠንን ነገር መቀበል፣ የሆነውን ነገር ማመን ነው ከኛ የመጀመሪያው የሚጠበቅብን። ግን ልቤ ተሰብሯል? ያው ተሰብሯል። አዝኛለሁ ወይ? አዎ አዝኛለሁ። ግን ምርጫ አለሽ ደግሞ አሁን ለመዳን ለመለወጥ ያቺ እስላታለሁ ያልሽው ፍቅር ለሰዎች መድረስ አለባት ብለሽ ከሀገር የወጣሽባት ፍቅር እሷን ማምጣት መቻል አለብሽ። ለዚህ ደግሞ ባለሙያ የሚያግዝሻል፣ ችግር የለውም። አይዞሽ።
ማልቀስ አልፈልግም። በጣም ጠንካራ መሆን ነው የምፈልገው። Because አንድ ቀን ሙሉ አልቅሻለሁ። ምንም አልተረፈኝም። ራሴን ብቻ ነው ያሳመምኩት። እና በጣም ያቺ ቀን በህይወቴ ብዙ ነገር ፈትኖኛል፣ ግን አቅሜን ያጣሁበት ቀን። እኔ ማውቀው እንደማገባው ነው። እኔ ማውቀው አብሬው እንደምኖር ነው። እኔ ማውቀው ቀለበት እንደሚያደርግልኝ ነው። ይገርማል። 10 ሳንቲም እንዲያወጣ አላደረኩም። ቀለበት ቤት ስንሄድ እኔ እገዛለሁ። የመስክ ፎቶ ሲባል እኔ እከራያለሁ። እሱን ከማግባቴ ጉጉቱ ስላለ እና
ፎቶ ተነሳችሁ እንደ የመስክ ፎቶ?
እሱም በዚህ ሳምንት ነው። ቅዳሜ ከተላከ እኛ ቅዳሜ እዚህ የመስክ ፎቶ እንደምንነሳ ነው የማውቀው።
አሁን ምን ያስባል ልብሽ?
እሱማ የሚለኝ በቃ እኔ ከሚስቴ ጋር ደስተኛ አይደለሁም፣ አብሬሽ ልጥፋ፣ አብሬሽ የሆነ ቦታ ልሄድ ነው የሚለኝ። እኔ
ከሚስቴ ጋር ደስተኛ አይደለሁም ምናምን በፊት መናገር ነው፣ clear ማድረግ ነው እንጂ አሁን ከተያዙ በኋላ እንደዚህ አይደለሁም እንደዚህ አይደለሁም አይሰራም። መጀመሪያ በስነ ስርዓት መናገር አለበት። ሚስት ካለ ለምን እንደሚንዘላዘሉ አይገባኝም። ጽድት አድርገህ መቋጨት ነው። ከዛችኛዋ ጋር መጀመሪያ ያለህን ግንኙነት መቋጨት ነው። ካልተስማማህ ምናምን መቋጨት ነው። ከዛ ከቋጨ በኋላ ቀጥል ወደ እሷ እንጂ በጀርባ ነው እያስኬድክ ያለው። አሁን ስትያዝ ነው አልወዳትም ምናምን ምናምን። ከዛ ውጭ ደግሞ ማለት የምፈልገው እሷ ስትል መጀመሪያ ስለ ሚስቱ ስትደርስበት ምንድን ነው ልጅ አለው ነው ያለች እና ሴት ልጅ አለችው። እና እኔ የማይገባኝ ነገር ሴት ልጅ ኖሮ ሴት ልጅ እንደዚች አይነት ሴት ልጅ ለመጉዳት የምትሄዱ ሰዎች እንዴት አይነት አእምሮ እንዳላቸው ነው። አሁን እቺ ሴት ልጅህ እኔ የምተረጉመው ሴት ልጅህንም አትወዳትም። በቃ ሴት ልጅ ኑራህ ተሰጥቶህ ከፈጣሪ አንተ ሌላ ሴት ልጅ ወጣት ሴት ልጅ ይሄኔ ማለት ልጅ አለችው ምናምን ከተባለ already ትልቅ ነው፣ ከሷ ይበልጣል፣ ተለቅ ያለ ሰው ነው። እና ሴት ልጅ ኖራህ ሌላ ወጣት ሴት ልጅ የምትጎዳ ከሆነ ምን አይነት ሰው ነህ? በእናትህ ይሄን ራሱና ከሴት ልጅህ ላይ ይሄ ነገር ሌላ ወንድ አንተ ሴት ልጅ ጋር የሆነ ነገር ቢያደርስባት ትፈልጋለህ ማለት ነው። ምንድን ነው የምታስበው? በጣም እኔ እንጃ፣ እኔ ይገርመኛል። አንዳንድ ወንዶች እንዴት እንደሚያስቡ አይገባኝም። እና ከባድ ነው። ምን ማለት እንዳለብኝ ራሱ አላውቅም።
ማድረግ አልችልም። ነገ አንደኛ ስሜ ያሳስበኛል። እንዳልኩ ትልቅ ቦታ ነው የምደርሰው።
ኢትዮጵያ ላይ አንደኛ ስም የሚጠራው እኔ ነው። ያንን ማየት እፈልጋለሁ። የሰው ትዳር እያፋታው ደግሞ እንደዚህ አይነት ህይወት እንደማልኖር አውቃለሁ። ምንም ብወደው ምንም ደስታውንም ነው ራሱ ወደዋለሁ። አንድ ሆኖ አላስወጣውም፣ ግን አብሬ እሆናለሁ ማለት አይደለም። መልካም ነገር እንዲገጥመው እመኛለሁ። ግን ደግሞ ከሚሰራው ነገር እንዲቆጠብ እፈልጋለሁ። አሁን እሱ ሁሌም ሲነግረኝ ደስተኛ አይደለሁም ይለኛል። ሰው እያለቀሰበት እንዴት ነው ደስተኛ የሚሆነው?
አዎ፣ ይሄ በጣም ብዙ እህቶች መማር ያለባቸው ከዚህ ነው። በነገራችን ላይ ጥሩ ነገር አልሽ ቅድም፣ እንደውም እንደዚህ አይደለሁም ሲል አይ እኔ እንደዚህ ሰው በዛ ደስተኛ አይደለሁም እፈታታለሁ ሲለኝ እኔ ከዚህ መማር ወደዛ ለምን እገባለሁ፣ እኔንስ ነገ ላለመፍታቱ ምን ዋስትና አለኝ አልኩ። በጣም ይሄ ጥሩ አስተማሪ point ሽ ይሄ በጣም እህቶች በጣም እቺ የወንዶች ብዙ ምክንያት ናት፣ ሁሌ የምትባል ምክንያት ናት። እዛ ጋር ለሚጀምሩት ሌላ ነገር እዚህ ጋር እኔ እኮ ደስተኛ አይደለሁም እንደው ግድ ሆኖብኝ እንደዚህ አይነት ነገሮችን ይላሉ። አይሉም አይባልም። By the way ወንዶች ብቻ አይደሉም ሴቶችም ይሄን ነገር ይላሉ። ሁለቱም ጋር ያለ ነገር ነው እና ሊያስተምረን ይገባል። እዚህ ጋር ትቶት የሚሄደውን of course አንዳንዴ relationship ኦች marriage ኦች ሊቋረጡ ይችላሉ። ግን እዛ ጋር ጣጣውን ጨርሶ ነገሮች አልቀው የሆኑ ነገሮች ሆነው ሌሎች ከአንድ ግንኙነት ወደ ሌላ ግንኙነት ስንሄድ የነበረን ነገር ጨርሰን ነው መሆን ያለበት። አንቺ ቀድሞ የነበረሽን ነገር ጨርሰሽ አልነበር ወደዚህ ገብተሽ ነበር? ልክ እንደዛ ማለት ነው። እና ይሄ በብዙ ያስተምራል ብዬ አስባለሁኝ። እና አሁን ለመጨረሻ ጊዜ መቼ ነው የተገናኛችሁት?
ከትላንት ወዲያ ሮብ ቀን።
ተገናኛችሁ? ከትላንት ወዲያ። እሺ።
Yeah፣ ሮብ ቀን አገኘሁት እና በቃ እኔ ላወራው ብቻ ማክሰኞ ቀን እኔ ቤት ውስጥ ብቻዬን ማደር አልወድም፣ በጣም ነው የምፈራው። እና ቢያንስ ላገኝ አልኩት። ማክሰኞ በጣም አደርኩ አይባልም፣ እየተራመድኩ ነው ያደርኩት። እና አውቶቢስ ተራ የሆነ ልጅ እንደውም እዛ ተራ የሚያሳልፍ ልጅ አግኝቼ እሱን አብሮኝ ቁጭ ብሎ ያደረው ማለት ነው። ማደርገው ነገር ስለጠፋኝ እና ሮብ አገኘሁት። ፊቱን ሳየው ትንሽ ተረጋጋ፣ ደስ አለኝ። እንደ ጉዳቱ እንዳለ ሆኖ ሳየው ደስ አለኝ። ከዛ በኋላ በቃ ተነጋገርና ወደ ልጅ መሄድ አለብህ፣ ለሚስት ባል መሆን ቢያቅት ለልጅ አባት ሁንላት አልኩት።
ሌሊት አወራዋለሁ ብለሽኛል። ሌሊት ሙሉ ያልሽኝ እንደውማ
አልጠግበውም።
ማለት እንዴት ነበረ? I mean እንትን ካለው ቤተሰብ ካለው እንዴት ነበረ ያንን ነገር አልጠየቅሽውም? ሌሊት ሙሉ እንዴት ነበር የምታወራኝ ታዲያ ይሄ ነገር ከነበረ የሚል ነገር አላልሽም?
ይመስለኛል ሚስቱ እንትን ናት፣ free visa አላት። እንደዚህ የተመላለሰች ነው የምትሰራው። ከዛ በኋላ ነው ያወቅኩት። እሱ ደግሞ ያለው እናቱ ጋር ነው፣ ልጁም ያለችው እናቱ ጋር ነው። እና የህፃኗን ድምፅ እሰማዋለሁ እና የ sister ልጅ ናት ይለኛል ማለት ነው። እና እንደዛ አንዳንዴ ሰውን ስታምን ፊት ለፊት የሆነ ነገር እያለ እንኳን የለም ነው የምትለው። እና እኔ ብዙ ነገር ስልኬን ወስዶ እየጠለፈብኝ እንኳን message ኡ የሚላክልኝ message እሱ ስልክ ላይ እየገባ እያየው አይ ዝም ብዬ እኮ ነው የከፈትኩት ሲለኝ እሱ okay ነው የምለው። አምኜዋለሁ። ቴሌግራሜን ጠልፎት ነበር፣ ግን it's okay ነው የምለው። ለምን እኔ አምነዋለሁ፣ ወደዋለሁ። ይሄ የነገ የህይወቴ ሰው ነው በቃ ብዬ ስለማስብ።
ምን መልእክት ማስተላለፍ ትፈልጊያለሽ ለሱ?
እኔ አሁን ላይ ስምን ለማጥፋት ምናምን አይደለም እዚህ ቦታ ስመጣ እህቶች እንዲማሩበትና አንተ ደግሞ ካለህበት ነገር እንድትወጣ ነገ የተሻለ ቦታ ላይ እፈልጋለሁ። እግዚአብሔር ውስጥ ትልቅ ፕላን እንዳስቀመጠ አይኖ አውቀዋለሁ። በጣም ጎበዝ ነህ አንተ፣ ሰርተህ መለወጥ የምትችል አይነት ልጅ ነህ፣ ወጣት ነህ። እህቶችን ባታስለቅሳቸውና ለልጅ አባት መሆን ብትችል እና ያለህን ነገር ደግሞ more ብታሳድገው ደስ ይለኛል። ከዚህ ያንን ነገር ብትወጣ።
አሁን ተመልሶ የሚሄድ እቅድ አለሽ?
የት?
እንትን ውጭ?
እንጃ፣ ራሴን ማረጋጋት እፈልጋለሁ። ቤተክርስቲያን more መግባት እፈልጋለሁ።
ያው ታውቂ የለ እንደዚህ አንዳንድ ጊዜ የልብ መሰበሮች በተለይ በ relationship ውስጥ የሚፈጠሩ ነገሮች ሲያደክሙን አንድ ወደ ፈጣሪ መቅረብ ነው ትክክለኛ ጥሩ ውሳኔ ነው። እሱ ወደ ቤተክርስቲያን ሄዳል ያልሽ። ሁለተኛው ግን ከስነ ልቦና ባለሙያዎች ጋር ስትሆኚ ያን ህመም ታወጪዋለሽ። እሺ፣ አዲስ ህይወት ያቺ የምታስቢያት ፍቅር እዛ የሆነ ቦታ ደርሳ ማየት ትፈልጋል ያልሻትን ማየት ከፈለግሽ ይሄ በደንብ ያግዝሻል ብዬ አስባለሁ። በውጭ ላሉት እህቶች እንደው ምን ይማሩ ከአንቺ ህይወት፣ ከፍቅር ህይወት እስቲ ምን ምን እንውሰድ?
ብዙ ነገር እንዲማሩ እፈልጋለሁ። በመጀመሪያ መጽሐፍ ቅዱስም ይናገራል፣ ሰውን ውደዱት ግን አትመኑት። በቃ I know ያሉበት ሁኔታ ይገባኛል፣ ሰው ይናፍቀናል ምናምን። እንደዛም ሆኖ ሰውን አለማመን ማድረግ ካለብን ማድረግ ካለባቸው ያድርጉ። ግን እዚህ ሀገር መጥቼ እሱን አግብቼ የሚለውን ነገር ከአእምሯቸው delete እንዲያደርጉት፣ መጥተው አብረውት ቆይተው ማን ነው እሱ ምንድን ነው ቀለበት ከማድረጋቸው በፊት ቤተሰቡ መተዋወቅ ማን ነው እሱ የሚለውን ነገር ቢያውቁት እንደኔ እንዳይሰበሩ ፈልጋለሁ። ስመጣ በጣም በቃ በነገሮች full ሆኜ ነው የምመጣው። በቃ ቶሎ ብዬ እንደዚህ አድርጌ እንደዚህ አድርጌ። አሁን ግን አንድም ነገር አላሰብም። አሁን ካለሁበት ነገር መውጣት ብቻ ነው የምፈልገው። ያ ነገር እንዲነካቸው አልፈልግም። እንዴት እንደሚያሳልፉት እኔም እዛ ሄጄ ስለማውቀው ማለት ነው። እና ስልክ አታብዙ። Social media ላይ የምታውቁትን ሰው ደግሞ አትመኑ። በቃ ከኔ እንደሚማሩ እፈልጋለሁ።
ለቤተሰቦች የምታያቸው ነገር?
Yeah፣ እኔ በጣም ነው የምወዳቸው። ሲያሳድጉኝ እንደ ልጅ አይደለም፣ ከልጅ በላይ። የድሃ ቤተሰብ ብሆንም እንደ ሀብታም፣ እኛ ሰፈር ሀብታም የምትባል ልጅ እኔ ነኝ። Cool በቃ ነው የምታየው። ምናልባት brand ልብስ ላገዛልኝ ትችላለች፣ ግን እኛ ቤት ሰልባጅ በየቀኑ አለ። እና እናቴ አለሜ ናት፣ ህይወቴ ናት። በጣም ወዳታለሁ። አባቴንም እንደዛው። ሁላችሁንም በጣም ነው የምወደው። ወንድሜንም እህት አለች። ነግረሽኛል፣ ግን ያው ልቤ ስላሸነፈ ነው እንደዚህ ያደረግኩ። ያው ሰፈር ውስጥ የሚወራው ነገር ሊኖር ይችላል፣ ግን በጣም ይቅርታ፣ በጣም ወዳቸዋለሁ።
አዎ፣ አሁን እቺን በመጨረሻ የሚያልሻት ነገር በጣም ጥሩ ነገር ናት። ሰፈር ውስጥ የሚወራ ነገር ይኖራል። አይገርምሽም? በጣም ብዙ ሰዎች ሰው ምን ይለናል ብለው ህይወታቸውን ጎድተዋል። ሰው ምን ይለናል ብለን ክፉ ነገር ነው መስራት የሌለብን። ደግ ነገርን መስራት ሰው ምንም አይለንም። መዳን፣ ህይወትን ማስተካከልን ሰው ምንም አይልም። የመጨረሻው ጥግ ሊባል የሚችለው ምንድን ነው? በቃ መጣች፣ ልታገባ ነበር፣ ትቷት ሄደ ወይ ጠፋ፣ whatever የሆነ ነገር ነው ሊባል የሚችለው አንቺ ህይወት ላይ። ከዚህና አይ የምርጫ ጉዳይ ነው። ከዚህና ገብቶ ከማልቀስ ገብቶ ከመጎዳት የቱ ይበልጣል?
ገብቶ መጎዳቱ።
በቃ ይሄንን ነው ማሰብ ያለብን በህይወታችን ብዬ አስባለሁ። ሰው ምን ይለናል ብሎ መጨነቅ ጥሩ ነው እንደ ኢትዮጵያዊነታችን። ግን ሰው ምን ይለናል ብለን ማሰብ ያለብን ክፉ ነገርን ላለመስራት ነው መሆን ያለበት። ሰውን የሚያስቀይምን ነገር፣ ሰውን የሚያሳዝንን ነገር ላለመስራት፣ ሰውን የሚጎዳን ነገር ላለመስራት ነው። ይህን ነገር ሰው ምን ይለናል ብለን በብዙ መጠንቀቅ አለብን ብዬ የማስበው። አመሰግንሻለሁ።
እኔም በጣም አመሰግናለሁ።
እሺ እንግዲህ
እንግዲህ ማለት የምችለው እሷ ጠቅለል አድርገዋለች፣ ማለት በጣም አሪፍ መልእክቱን ምናምን ጠቅለል አድርጋ ሰጠዋለች። ለውጮች የሚኖሩ ሴቶችም በጣም አሪፍ መልእክት ነው የሰጠችው። እንደው አልጨምርበትም እዛ በላይ፣ ማለት በጣም ተጠንቀቁ የሚለውን ማለት ነው። ሰው ማመን የለባችሁም ነው። ከእሷ ማየት ትችላላችሁ። Even ሃይማኖተኛ ነኝ ምናምን እንኳ ቢል፣ ሃይማኖተኛ ቢሆን ለራሱ ነው የሚጠቅመው። ግን እንደ እናንተ እንድታምኑት ሊያደርግ ይችላል። ሃይማኖተኛ ስለሆነ ብቻ ማመን አንችልም። እንደዚህ ሰውዬ ዘማሪ ነው አለች፣ ይጸልይልኛል ምናምን አብረን እንጸልያለን አለች። ግን እንደዚህ ሆኖ አገኘችውና እንደዚህ አይነት ወንዶች ወንድ ብቻ ሳይሆን እንደ ሰው እንደው በጣም ይደብራል። ይሄ ደግሞ ሴት ልጅ ኑረው ቆይ ልጅ ቢሰጥ ፈጣሪና ብትነግራት ምን ችግር አለ? ማለት even እኮ አንዳንዶች ልጅ ወልደው even ሚስት ባይኖራቸው ሴት ሲተዋወቁ ልጃቸውን ይደብቃሉ። ልጅ ከሰጠ ፈጣሪ ልትኮራበት ነው እንጂ የሚገባ ልትደብቀው ምናምን አይገባም። እና ከዛ ውጭ ደግሞ ሴት ልጅ ኖራህ ሴት ልጅ ስትበድል ይሄ በጣም clash ያደርጋል። ያ የሚያስረዳኝ እኔ በቀጥታ ሴት ልጅህን አትወዳትም። በቃ ይሄ ነው የምረዳው ነገር። ሴት ልጅ ኖራህ ነገር ግን አንተ even እናቷንም እኮ መጉዳት የለብህ። አሁን እዚህ ጋር ሁለት ሴቶች ነው የጎዳው። አንደኛችን ሴት ሳይነግራት ምን ሳይል በቃ ህይወቷን ማለት ህይወቷን አበላሸው አይባልም። Obviously ወጣት ስለሆነች መቀጠል ትችላለች። ግን time ሟን አቃጠለው። የሆነ ሰዓት ላይ አለኝ ብላ እሱን ምናምን የሆነ at least 1-2 ዓመቷን ዝም ብሎ ያለ ምንም ምክንያት ለማይረባ ማለት ነው አባከነባትና እሱ ትልቅ ችግር ነው። ሁለተኛ ስለ ሚስቱ ራሱ ባይወዳትም ከሷ በጀርባ የሚያደርገው ነገር በግልጽ ተናገር። የማትወዳት ከሆነ፣ እኔ ብዙ ጊዜ የምናገረው የማትወድ ከሆነ ተናገር፣ በግልጽ ተናግረህ መለያየት የሚባል ነገር አለ። አንዳንዴ ዝም ብላችሁ ኑሩ የእንትን የሚባል ነገር አለ። ታረቁ ምናምናና ካልተስማማ ተለያይ እንጂ በጀርባ ሂደህ የሆነ የማይረባ እንደዚህ አይነት ነገር አታድርግና የልጁን እናትም እንደዚሁ ጎድቷታል ማለት ነው በሌላ አባባል። እና አታቅም still ስሙም ስላልተጠቀሰ ምናምን እሷ ሴትዮ አታቅም ማለት ነው። እንደው hopefully ትነግራታለች ብዬ ተስፋ አረጋለሁ። ምክንያቱም ማወቅ አለባት እሷ እንጂ አታቅም ማለት ነው እስካሁን ከእሷ በጀርባ ሰው ሊያገባ እንደነበር ምናምን ምናምን ማለት ነው። ከዛ በሶስተኛነት እንደተናገርኩት ሴት ልጁን ወደፊት እንደዚህ አይነት ወንድ ቢገጥማት ትመኛለህ ወይ? ይሄ ሌላ ነገር ነው፣ ሌላ ጥያቄ ነው ለሰውየውና አታድግም አይባልም አይደለ ሴት ልጁ። ስለዚህ ልጅህ እንደዚህ አይነት ወንድ ሚስት እያለው ወይም ደግሞ ሌላ ሴት እያለው ያንተን ልጅ እንደዚህ ቢያባልጋት ወይም የሆነ ነገር ቢያረጋት ዝም ነው የምትለው? እሷ በጣም ጠቅልል አድርጋ ስለተናገረችው መጨረሻ ላይ ብዙ አላወራም። ለዛሬው እንግዲህ የነበረኝ reaction እዚህ ቪዲዮ ላይ ይሄን ይመስላል። ሌላ ቪዲዮ ላይ ሌላ ጊዜ እንገናኛለን። Peace።